ነጋሽ በዳዳ አይፈታም። ፍትህ አጣን የሚል ሰበር መረጃ ነው ይዤላቸው መጣሁት። እኛ ደግሞ ይግባኝ ለመድኃኔዓለም ብለን አስገባን፣ ይግባኝ ለእመቤቴ ብለን አስገባን፣ ይግባኝ ለሰማዕታቱ ብለን አስገባን፣ ይግባኝ ለቅዱሳኑ ብለን አስገባን።
ሃይማኖቴን አልለወጥኩም፣ የቅድስት ቤተ ክርስቲያን ልጅ ነኝ። አርቲስት ሰለሞን ቦጋለ ሴት ልጁ በቅርብ ጊዜ ሃይማኖቷን መቀየሯን ምክንያት በማድረግ ትላልቅ የፕሮቴስታንት ማህበራዊ ሚዲያ ገጾች ሰለሞን ቦጋለ ከልጁ ጋራ አንድ ላይ ከኦርቶዶክስ በረት ወጥቶ ፕሮቴስታንት እንደሆነ በስፋት ሲያናፍሱ መክረማቸው የሚታወቅ ነው።
አንዲት ከአረብ ሀገር የመጣች እህትን እርቃን ፎቶ ቀርጸዋል፣ እንደዚሁም ደግሞ ገንዘብ ለመቀበልም አስፈራርተዋል ተብለው የተጠረጠሩ እዚህ ጋር የምትመለከቷቸው ሁለት ግለሰቦች በቁጥጥር ስር መዋላቸውን ቅን ልቦችና ከለሚ ኩራ ክፍለ ከተማ የደረሱ መረጃዎች እያሳዩ ይገኛሉ።
ይህን ኮፍያ፣ ይህንኑ ቲሸርት፣ ይህንኑ ቀሚስ አድርጋ።
ሰበር ዜና ላይ ቤተሰብ እንኳን ደስ አላችሁ። ከላይ የምታዩት እህታችን ማኪና ወንድማችን ዴቭ በዛሬው ዕለት በዚች ሰዓት ከፍርድ ቤት ነፃ ናችሁ ተብለው በሰላም ተለቀዋል።
ነጋሽ በዳዳ አልተፈታም ከእስር ለምንድን ነው የሚለውን እንመለከታለን። እንዲሁም ደግሞ ከውጭ ሀገር ከአረብ ሀገር የመጣች አንዲት ሴት የራቁት ቪዲዮ ቀርጸው ሲያስፈራሯት የነበሩት ሁለቱ እህትና ወንድም ተፈተዋል። ነገሩ እንዴት ነው የሚለውን እንመለከታለን። ታዋቂው አርቲስት ሰለሞን ቦጋለ እንግዲህ ወደ ፕሮቴስታንቱ ዓለም ሄዷል ተብሎ በጣም ሲናፈስ ነበር። ያ ነገር ምንድን ነው የሚለውን በስፋት እናያለን። ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የዩዋ ሚዲያ ተከታታዮች እነዚህንና ሌሎች አስተማሪ መረጃዎችን ይዤ ወደ እናንተ መጥቻለሁ። እስከ መርሃ ግብሩ ፍጻሜ አብራችሁ እንድትቆዩ እየጠየቅኩ ይህን ቪዲዮ like በማድረግ እና ቤቱን subscribe ያላደረጋችሁ subscribe በማድረግ ጀምሩት። እስቲ በቅድሚያ ስለ ነጋሽ በዳዳ ድምፅ እንሆንለት በቻልነው አቅም።
ነው ሰበር መረጃ ነው ይዤላችሁ የመጣሁት። ትላንትና ነጋሽ በዳዳን ለዛሬ እንደሚያቀርቡልንና ዛሬ ቀርበው ፍርድ ቤት የይግባኙ ችሎት እንደሚሰማ ነግረናችሁ ነበር። ታዲያ ሰበር መረጃው ፍትህ አጣን የሚል ሰበር መረጃ ነው ይዤላችሁ የመጣሁት። ፍትህ ማለት ሰዎች ለዳኝነት ቀርበው ጉዳዩ ቀርቦላቸው ታይቶላቸው መልስ የሚሰጥበት አግባብ ነው። እኛ ደግሞ ይግባኝ ለመድኃኔዓለም ብለን አስገባን፣ ይግባኝ ለእመቤቴ ብለን አስገባን፣ ይግባኝ ለሰማዕታቱ ብለን አስገባን፣ ይግባኝ ለቅዱሳኑ ብለን አስገባን። የምናስገባው በድፍረትና በትዕቢት አይደለም፣ በትህትናና በእግዚአብሔር ፈቃድና ሞገስ ብቻ ነው። ዛሬን የፈቀደው እግዚአብሔር ነው። ዛሬን የዋለው እግዚአብሔር ነው። ነጋሽ በዳዳ አይፈታም። ዛሬ ያልተፈታው ችሎት ላይ ስላልቀረበ ነው። ያልተፈታው በሕጉ ወጥቶ የሚከራከርለት ከሳሽ አካል ባለመቅረቡ ምክንያት ነው። ያልተፈታው ይግባኝ ያልንበት የፌዴራል ፍርድ ቤት ጉዳይ ላይ ጉዳዩን የሚያይለት አካል ተከራካሪው አካልና እስረኛውን ይዞ ስላልመጣ ነው። ነጋሽ በዳዳን ይዞት ከእስር ቤት ወደ ፍርድ ቤት ይዞት የመጣው አካል ስላልነበረ ነው። ይህ በአደባባይ የተገለጸ ሀቅ ነው። ትላንትናም ገልጸነዋል፣ በሁለቱም በሶስቱም ሚዲያዎቻችን ተጨማሪ ዛሬም እንገልጸዋለን። ትላንትና ያልቀረበው ትላንትና ቀርቦ ለዛሬ ችሎት ላይ ቀረበ ይግባኙ እንዲታይ በፌዴራል ፍርድ ቤት። ስለዚህ ፌዴራል ላይ ይግባኝ ከተባለ በይግባኙ እንቀርባለን ብለን ጠበቅን። ነገር ግን ተከራካሪ አካል ስለሌለ ለዛሬ ለውሳኔ ይሰጣል ተብለን ነበር የመጣ ነው። ውሳኔውን በአካል ሄደን ነበር። ብዙ ሰዎች ደውላችሁልኛል። ስልክ ቁጥር ያገኛችሁ መረጃውን ደውላችሁልኛል። የደውላችሁልኝም በውጭ ሀገርም ያላችሁ ሀገር ውስጥ ያላችሁ ወንድሞቼ እህቶቼ፣ ጠበቆቻችን፣ እኛም ወንድሞችና እህቶች ከባለቤቱም ጭምር ጋር ሆነን በጋራ ሆነን ተሰብስበን ሄደን ነበር። መንፈሳዊ ቻናላችን የሚከታተሉ፣ ማህበራዊ ጉዳዮቻችን የሚከታተሉ፣ ኢትዮጵያዊነትን የሚከታተሉ ተከታታዮቻችንም በጋራ መጥተው ነበር። ካሉበት ቦታ በራሳቸው አቅም መጥተው ፍርድ ቤት ተገኝተን ነበር። ብዙ ነበር። የእኛ ብቻ አይደለም ቤተሰብ፣ ከፈረንሳይ የሮቤል ቤተሰቦችም ጭምር መጥተው ነበር፣ ጋዜጠኛ ሮቤል፣ እንዲሁም ሌሎች እስረኞችም ቤተሰቦቻቸው መጥተው ነበር እና በዛ ብለን ነበር የተገኘን። በተገኘንበት የፍርድ ቤት ችሎቱ መዝገቡን ይዞ ተከሳሾችና ጠበቆችን ጠራ። እንዲሁም የከሳሽን የአቃቤ ሕግንና ወይ ደግሞ የመርማሪን መረጃ ለመቀበል መርማሪንም ጠራ። የተገኘነው እኛ ብቻ ነን። ከሜክሲኮ ፒያሳ ለችሎት አልመጣም ወይ ደግሞ አልወሰዱትም። ማንን? ነጋሽ በዳዳን። ነጋሽ በዳዳን ብቻ ሳይሆን ሮቤልንም ሌሎችንም አምስቱንም ጨምሮ አልመጡም። ስለዚህ ስላልመጡ ማድረግ የቻለው ዳኛው ይህንን ጉዳይ የእነሱን ድምፅ መሰማት ስላለበት ድጋሚ ለነገ ተቀጠረ። ይሄ ሰበር መረጃ ነው። ለአሳሪዎች ወይ ደግሞ ለአሳሳሪዎቹ እንኳን ደስ ያላችሁ። ያሰራችሁት ኢትዮጵያዊ አንደበትን ነው። ያሰራችሁት ኢትዮጵያዊ ማንነትን ነው። ያሰራችሁት የኦርቶዶክስን ድምፅ ነው። ያሰራችሁት ሰው አይደለም። ከሰው በላይ ነው። ለሌላው ሰው መጎዳት፣ ለቤተ ክርስቲያን መጎዳት፣ ለቤተ ክርስቲያን ሕመም የሚናገር ልጅ ነው ያሰራችሁት። አንደበቱን ነው የምታስሩት።
አካላዊ ስነልቦናን አታስሩትም። ነጋሽ ዛሬም በእኔ አካል ውስጥ አለ፣ በእኔ አንደበት ውስጥ አለ። ዛሬ ነጋሽን ሆኜ ነው የምነግራችሁ። ይሄ ቃለ ቀርን ነው። እኔ አራያ ነኝ። የሚናገረው ደግሞ ነጋሽ ነው። በነጋሽ ድምፅ ነው የምነግራችሁ። ነጋሽ አልታሰረም፣ በአካል እንጂ የተጠበቀው ነጋሽ አልታሰረም። የነጋሽ ድምፆች ማለት ኦርቶዶክሳዊ ድምፅ።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ተመልሼ መጥቻለሁ። ድምፅ ለመሆን ነው። አንድ comment አንድ ሰው ጽፎ ነው እና ዜናውን ዛሬ ነው የሰማሁት እና እንግዲህ ያው ዝም ማለት የለብንም። ሁላችሁም share፣ copy link አድርጉ፣ ቪዲዮ ስሩ፣ ድምፅ ሁኑ። ያው እንደምታውቁት እንግዲህ ጋዜጠኛ ነጋሽ ያው በሚዲያ ላይ እናውቀዋለን ሁላችንም። በተለይ ደግሞ በቤተ ክርስቲያን ዙሪያ ላይ እውነት እንዲወጣ ለቤተ ክርስቲያን ድምፅ የሚሆን በጣም አጥብቆ የሚሰራ ወንድማችን ነው እና ከሰሞኑ አንድ interview አድርጎ ነበር። ይሄ interview ደግሞ ከእህተ ማርያም ጋር በተገናኘ ነው። እንግዲህ አንድ እሷን የሚያውቃት ግለሰብ መጥቶ እሱ ሚዲያ ላይ ተናግሮ ነበር እና ለምን ታሰረ የሚለው ምናልባት ከእሷ ጋር connect የሚያደርግ ሊሆን ይችላል case ኡ የሚል አለ። ሌላ ደግሞ ያው ብዙ ጊዜ ለቤተ ክርስቲያን ድምፅ ይሆናል፣ ይሄ የተደበቁ አንዳንድ ነገሮችን ግልጽ አድርጎ በሚዲያ ላይ ስለሚናገር ያ ድምፅ ደግሞ እንዲወጣ የማይፈልጉ አካላት እንግዲህ አስረውታል የሚል ነው እና እንግዲህ አቅራቢያው የምትገኙ ቤተሰብ ወይንም ጓደኞች እንዲሁም ደግሞ የቤተ ክርስቲያን መምህራን ጉዳዩን ተከታትላችሁ ያለውን information አንድ ለምእመኑ ብታቀብሉ መልካም ነው። ሁለተኛ ነገር ደግሞ ድምፅ በመሆንም ጭምር ማለት ነው። እንግዲህ እኛ ያው የምንታወቀው ከኛ ቤተ እምነት ባለፈ ለሌሎችም ድምፅ እንሆናለን፣ ቪዲዮ ሰርተናልም። አሁን ደግሞ የኦርቶዶክስ ወንድማችን እንግዲህ ያው እስር ቤት እንደውም ታሟል የሚል comment ነው እዚህ ላይ ማየት ትችላላችሁ ማለት ነው። እና ዝም ማለት የለብንም። በተለይ ደግሞ በእንደዚህ አይነት ዙሪያ ላይ የምትሰሩ content creator ኦች ድምፅ በመሆን ይሄን ነገር መሬት ላይ አውርዳችሁ ስራ እንድትሰሩ፣ account ኣችሁ ደግሞ በደንብ viral የሚወጣላችሁ 100,000፣ 200,000 ሰው view የሚኖርላችሁ ኦርቶዶክሲያን እህት ወንድሞች ደግሞ ቪዲዮ ስሩ ማለት ነው። የኔ account እንደምታውቁት እንግዲህ የእፉኝት ልጆች እየመጡ በተለያየ ጊዜ እያስቸገሩ ስለሆነ የእናንተ account ጥሩ ከሆነ ስሩና ድምፅ ሁኑ ለዚህ ለወንድሞች።
እንደተከታተላችሁት ነው እንግዲህ ጋዜጠኛ ነጋሽ በዳዳ ሁሌ እንደምንለው ትናንትም እንዳልኳችሁ ለቤተ ክርስቲያን የሚደክም የሚለፋ፣ የቤተ ክርስቲያን ክብር ዝቅ እንዳይል የሚታገል፣ በቤተ ክርስቲያን ውስጥ የሚገኙ አላስፈላጊ ተግባራት ላይ የተጠመዱ አካላትን በማጋለጥ የሚታወቅ ነው። እንግዲህ በእስር ላይ ነው የሚገኘው። እንደሰማችሁት ሁላችሁም ፍትህ እያላችሁ ፍትህ ለጋዜጠኛ ነጋሽ በዳዳ ይፈታ፣ እነትዝታው እንደዛ እንደ ልብ ቤተክርስቲያኒቷ ተቋም የምታከል ቤተክርስቲያን ሀገር የሆነች ቤተክርስቲያን ከሳው ያልተያዘ እነዚህ አካላቶች መታሰር ምን ማለት ነው? እና ችግርም ካለ በአስቸኳይ መጠየቅ ነው። እንዲህ ከማመላለስ በየጊዜው ይግባኝ እየተጠየቀ ከማመላለስ እንግዲህ ትናንት እንደውም ያልቀረበበትን ሁኔታ እየሰማን ነው እና ፍትህ እያላችሁ እንድትጽፉ ከጎኑ እንድትሆኑ ለማለት እፈልጋለሁ። እሺ፣ እስቲ አርቲስት ሰለሞን ቦጋለ ምንድን ነው ያለው? ሃይማኖቴን አልለወጥኩም፣ የቅድስት ቤተ ክርስቲያን ልጅ ነኝ። አርቲስት ሰለሞን ቦጋለ ሴት ልጁ በቅርብ ጊዜ ሃይማኖቷን መቀየሯን ምክንያት በማድረግ ትላልቅ የፕሮቴስታንት ማህበራዊ ሚዲያ ገጾች ሰለሞን ቦጋለ ከልጁ ጋራ አንድ ላይ ከኦርቶዶክስ በረት ወጥቶ ፕሮቴስታንት እንደሆነ በስፋት ሲያናፍሱ መክረማቸው የሚታወቅ ነው። ነገር ግን ነሐሴ 27 2017 ዓ.ም የማህሌታዊ የቅዱስ ያሬድን ፍኖተ ሕይወት የሚዘክር ፊልም የሚሰራበትን የማስጀመሪያ መርሃ ግብር ላይ ተሳታፊ ሆኖ በቅጥረ ቤተክርስቲያን የተገኘው ሰለሞን ቦጋለ እምነቱን እንዳልቀየረ እና በሐሰት ወሬ ሕዝቡን ማወናበድ ትክክል እንዳልሆነም አሳውቋል ሲል ኩኔ ደመላሽ ዘግቧል ማለት ነው። እንግዲህ አንድ ሰው እምነቱን ቢክድ በእርግጥ ሐዘን ቢሰማን በስብሐተ እግዚአብሔር ላይ የሚጨምረውም የሚቀንሰውም የሰናፍጭ ያህል ክብርና ሞገስ እንደሌለ ሁላችንም የምንገነዘበውና የምንረዳው መሆኑን ልብ ልንል ይገባል። እሺ፣ እንደተከታተላችሁት ነው እንግዲህ ሃይማኖቱን ቀይሯል፣ ወደ ፕሮቴስታንት ሄዷል ተብሎ በስፋት ሲሰራጭ እንደነበረ ሁላችንም የምናስታውሰው ነው። ይህንን ተከትሎ እንግዲህ የቅዱስ ያሬድ ታሪክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ሆና ሊሰራ እንደሆነ ሰምተናል እና ይህንን ታሪክ በሚሰራበት ፊልም ነው የሚሰራው። በዚህ ፊልም መርሃ ግብር ውይይት በሚደረግበት ጊዜ ተገኝቶ እንግዲህ እኔ ሃይማኖቴን አልቀየርኩም ብሎ ተናግሯል።
እንግዲህ እዚህ ጋር ማስታወስ የምንፈልገው ማንም ሃይማኖቱን ቀየረ አልቀየረ ለራሱ ነው። ለቤተክርስቲያኒቷ የሚጨምረው ነገር ወይም ደግሞ ለእኔና ለእናንተ የሚጨምረው ነገር እንደሌለ እናስባለን። ግን መቼም አንዲት ነፍስ ከቤት ስትወጣ እጅግ ያሳዝናልና ያን ከመሆን አንጻር ነው እንጂ እንደ ትልቅ issue እንደ ትልቅ አጀንዳ ሆኖ የሚታይ አይደለም። ያው ሰዎች ግን ከህይወት ወደ ሞት ከብርሃን ወደ ጨለማ ሲሄዱ ስለሚያሳዝነን በዚህ ደረጃ እንድትረዱ ትፈልጋለሁ። እሺ ምንድን ነው እስቲ የተፈጠረው? እነዚህ እንግዲህ የራቁት ፊልም ቪዲዮ ቀርጾ ያውም ደግሞ መንፈሳዊያን ቲክታከሮች መዝሙር የሚሰሩ ናቸውና ምን ተፈጥሮ ነው? እስቲ ከስር መሰረቱ በደንብ ሙሉን ነገር እንመልከት።
ይህን ኮፍያ፣ ይህንኑ ቲሸርት፣ ይህንኑ ቀሚስ አድርጋ ይኸው ይባዳምጡኝ። ማናችንም ንጹሕ አይደለንም፣ ግን በደላችንና ኃጢአታችንን ለማንጻት ይቅር እንድንባል ቤተክርስቲያን ደጁ ላይ እየተመላለስን እያለቀስን እንለምናለን። አንዳንድ በቅድስት ቤተክርስቲያን ሽፋን ስር ሆነው የሚነግዱ አሉና እነሱን ልንፋታቸው አይገባም። በቂ ማስረጃና መረጃ እጄ ላይ ሲገባ እያንዳንድሽን የማጋልጥሽ ይሆናል። ምክንያቱም እኔ ቢንያም ከፈጣሪ በታች የምፈራው ምድራዊ ኃይል በፍጹም የለም። እኔ በማተቤ በፍጹም አልደራደርም። ይህ ጉርሻ page የፖሰተው አንዲት በአረብ ሀገር የምትኖር እህታችን ለረፍት አዲስ አበባ ከመጣች በኋላ ቦሌ ኤርፖርት ተቀብለዋት ወደ ጭፈራ ቤት ከወሰዷት በኋላ ወንዱ ከሴቷ ጋር አድሮ እርቃኗን ፎቶ አንስቶ ተመልሳ እዚህ ከቆየች በኋላ ወደ ስራ ወደ አረብ ሀገር ትሄዳለች። እዛ ከሄደች በኋላ ግን ራቁት ያነሳትን ፎቶና ቪዲዮ እየላከላት ብር ካላመጣሽ ይህን ቪዲዮ ለቀዋለሁ እያለ ሲያስፈራራት ነበር። ይህ ልጅ ደግሞ አፍላ ፍቅር ላይ ዴቭ የሚባለውን ገጸ ባህሪ የሚተውነው በቲክታክ ስሙ መሌ የሚባለው ልጅ ነው። ከሱ ጋር አብራ ያለችው ደግሞ ነጠላ ለብሳ እያለቀሰች የምትዘምረው ማኪ የምትባለው ልጅ ናት። ከ3 ቀን በፊት ይህን ኮፍያ፣ ይህንኑ ቲሸርት፣ ይህንኑ ቀሚስ አድርጋ ይኸው ይህን መዝሙር ስትዘምር ነበር። እያለቀሰች ስትዘምር፣ ኧረ ይቺ ልጅ ምንድን ነው ቪክስ እየተቀባች ሁሌ የማይሆን ነገር አይሆንም ለ show ነው። በዙሪያ ላሉትም ጓደኞቼ እንደምነግራቸው አታስመስይ በሏት። ሁሌ ለካሜራውና እያለቀሰች ሰው በተመስጦ ራሱ ላይ ከሆነ እኮ ምንም ችግር የለውም። ካሜራ ላይ ሆኖ ግን ተደቅኖ እያለቀሰ የሚተውን ሰው እኔ ደስ አይለኝም። ከድራማ ውጭ ጨዌ ነው ይሄ። እንደ አርቲስት ሰለሞን ቦጋለ ማለት ነው። ያው ለድራማ ስለሆነ ሴቷ ሰለሞን ቦጋለ በሏት። እግዚአብሔር ነው የምላቸው። ይኸው አብሮም ሲዘምሩ ያቸው ከዚች ልጅ ጋር ሆኖ ነው የዚችን ልጅ ህይወት ሊያበላሽ ሲጥር በፖሊስ ቁጥጥር ስር የዋለው። እሷም አረብ ሀገር ህይወቷን ልታበላሽ መድኃኒት ጠጥታ ልትሞት ስትል ጓደኞቿ ደርሰው ነው ያተረፏት። ይህ ግፍ የደረሰባት ማናት እንዳትሉኝ፣ ምክንያቱም ልጅቷ demoralize ትሆናለች፣ አይምሯ ይነካል፣ ልክም አይመጣም። ረጅም ርቀት ሂጄ ማንነቷን አውቄዋለሁ። እኔ ይህን ነገር ከመናገር እቆጠባለሁ። እኔ የግል ችግር ከማናችሁም ጋር የለኝም፣ ግን ችግሬ በዚህ የመጣችሁ ቀን ነው። ስለዚህ በቤተ ክርስቲያን ስር ሆናችሁ ብዙ foul የምትሰሩ ሰዎች እጄ ላይ መረጃውና ማስረጃው የገባ ሰዓት ግን አይምረኝ በምራችሁ። ከዛም ውጭ ቅድስት ቤተክርስቲያናችን በመጽሐፍ ቅዱሷ እንደምታወግዘው የተመሳሳይ ጾታ ግንኙነት፣ የግብረ ሰዶም ግንኙነት ውስጥ ያላችሁ መረጃው አለ። ማስረጃው ስለጠፋ ነው እስካሁንም ዝም ያልኳችሁ። እጄ ላይ ሁሉም ነገር የተሟላ ሰዓት ግን እያንዳንድሽን የማጋልጥሽ ይሆናል። በፍጹም በዚህ ጉዳይ ላይ ከማንም ጋር አልደራደርም። የሚያስከፍለኝን ዋጋ ሁሉ እከፍልበታለሁ። በቤተ ክርስቲያን ማንም ሰው ቁማር እንዲጮት አልፈልግም። ይህን ቪዲዮ ሊሰራ የቻልኩት በስመ ነጠላ አልባሽ ሁሉም መወቀስ ስለሌለበት ነው። ያው በቅድስት ቤተክርስቲያን ስር የተሰገሰጉ ከላይ እስከታች ሞላጮች፣ ባለጌዎች አሉ። ምንም ጥያቄ የለውም። ግን በሁሉም ስም ቅድስት ቤተክርስቲያን መነሳት የለባትም። መጋለጥ ያለበት እየተጋለጠ ቅድስት ቤተክርስቲያናችን መጽዳት አለባት እንጂ በእነዚህ ባለጌዎች ስም ቅድስት ቤተክርስቲያናችን ስሟ እንዲነሳ ስለማልፈልግ ነው። ያ መጥፎ ባህሪው ራሱ ሰውየውን ብቻ ስለሆነ የሚወክለው ቅድስት ቤተክርስቲያን በዚህ ጉዳይ ላይ በመጥፎ ስሟ እንዲነሳ ስለማልፈልግ ነው። ማስረጃ አለን የምትሉ ከነ ዶክመንታችሁ ከነ ፋይላችሁ አለን የምትሉ ከሆነ እናንተ shame ከያዛችሁ ለእኔ ስጡኝ፣ እያንዳንዱን አጋልጣለሁ። በወሬ ሳይሆን እኔም ጋር ማስረጃ ካላችሁ አዎ ከቅድስት ቤተክርስቲያን መራቅ ስላለብኝ እኔንም አጋልጡኝ። ሌሎቹም እንዲሁ አለን የምትሉት ካለ ሁሉንም ነገር ከሰጣችሁኝ እኔ አጋልጣችኋለሁ።
ያንን የራቁት ፊቷን ስታይ ትደነግጥና አጅሪት ኩሽና ትገባና ሽንት ቤት ትገባና በረኪና ግልብጥ አድርጋ ጥጥት።
ጆከር ደግሞ የላከላት በ fake account ነው። የሚገርም
በ fake account ነው የላከላት። ይኸውልህ ተመልከት። መቼም የዱባይ ነገር አያልቅም። አሁንም እኛው ጋር
ለምን ምን ለማድረግ ነው አሁን ይሄን ቪዲዮ? እሺ ልጅቷ ከዛስ?
100,000 ብር አምጪ አላት ጆከር።
ከዛ ከዛ በኋላ እኛን የሚያውቁ ነበሩ።
ከዛስ?
እኛን ሲደውሉልኝ እኔ ተኝቼ ነበር፣ ጠዋት ነው ተኝቼ ነበረ። እንደዚህ እንደዚህ ነው ድረሽ ሲሉኝ በመኪና እዛ እየሮጥን ስንሄድ ልጅቷ በቃ ተፈንግላለች፣ የለችም። ምክንያቱም ክሎሪክስ ሰጣለች፣ በጣም ወደ ላይ ነው የሚላት። ወዲያውኑ ወተት ተገዝቶ ሲሰጣት ያንን ስጠጣ ይወጣል፣ ያንን ስጠጣ ይወጣል፣ ያንን ስጠጣ ይወጣል።
ወዲያው እንዳለ ነው ግልብጥ ያደረገችው።
አብዝታ ጠጥተዋለች።
በትልቅ በዛ ላይ ደግሞ ንገር፣ እዚህ ሀገር ላይ እንደዚህ አይነት ነገር መጠጣት ምናምን ያስቀጣል፣ አይቻልም። ከዛ በኋላ ያን ሳልሳ እንትን ብሎ ሐኪም ቤት መጨረሻ ላይ ያንን እንትን ብላ ተረጋግታ ምናምን ወደ ራሷ ስትመለስ ከቤተሰብ ጋር ችግር አለ ወይ፣ ምን ተፈጥሮ ነው ምናምን ብለን ስንጠይቃት ስታሳየን ፎቶ ማለት ነው እንዳለ የልጁ የላከችው። ዶክተር ምን አልከኝ አልሰማሁም። እንዳለ ጆከር 100,000 ብሩን ካላመጣሽ ህይወትሽን ታጣታለሽ። 100,000 ብሩን በዚህ በ9 ሰዓት ካላስገባሽ እገልሻለሁ፣ እናቴ ታማብኛለች፣ እለቀዋለሁ እያለ በተደጋጋሚ ይጽፋል ልጁ።
ስልኩን ይዛችሁ ስልኩን እሷ ስልክ ላይ
አዎ ይጽፋል እሷ ስልክ ላይ። ከዛ በኋላ ምን አለችው እሷ? እሺ እሰጣለሁ፣ ግን ለአንተ አሁን 100,000 ብር ብሰጥህ አለችው፣ 100,000 ብር ብሰጥህ እንዴት ላቅ እችላለሁኝ? ማለት እንዴት ብዬ ነው እኔ ትክክለኛ መሆኑን የማውቀው ማጥፋትህ ምናምን ነገር ስትለው፣ አረ ችግር የለም ጣጣ የለውም ሲል እሺ እንደዋወል ትለዋለች። ከዛ እኔ ጠየኳትና አንቺ በረፍት በሄድሽበት ሰዓት ከዛሬ ምናምን ወራት በፊት ነው ምን አድርገሻል፣ ምን ሆነሻል ስላት እኔ ምንም አላደረግኩም፣ ግን አንድ ያደረግኩት ነገር አለ አለች። ምንድን ነው ስላት እንደዚህ እንደዚህ አድርጌያለሁ፣ ነገር ግን እኔ ስነሳ ራሴን ያገኘሁት እዛ ቦታ ላይ ነው ምናምን። እዛ ቦታ ላይ ነው ያገኘሽው? አዎ። ታስታውሻለሽ? ይሄንን ሆቴሉን ታስታውሻለሽ? ምናምን ታስታውሻለሽ? አዎ ሆቴሉን አስታውሰዋለሁ፣ ግን እንዴት እንደሆነም አላውቅም አለችኝ። እሺ ብለን ቁጥሯ አለሽ የልጁ ስላት አዎ አለች። እሺ አልኩኝና አሁን በቀጥታ ደውለሽ የምትይው ቴሌግራም እያወራኸኝ ነው፣ ይሄ ምንድን ነበረ እያወራኸኝ ነው፣ ይሄ ኢንስታግራም እያወራኸኝ ነው አውቄያለሁ። እሺ ልካለሁ፣ ግን ቪዲዮውን አጥፋልኝ በይው። ወይ በላ ወንድሜ፣ እሺ እንኳን የበላ እሺ ወንድሜ፣ እሺ እሺ አወራለሁ። ከዛን እሺ አልኩኝና ወዲያውኑ የቀጥታ ስልክ ሰጠዋትና ጆከር ስደውል ምን አለችው? ሚላነ ስትለው አዎ ምን ፈለግሽ አላት። እኔ ብሩን እልካለሁ ግን ያለኝ 50,000 ብር ነው ስትለው አስገቢ አላት። ገና እኮ አላወቅንም እኮ ጆከር፣ እንግዲህ ተመልከት። ከዛ ሲላት እሺ ቪዲዮን ታጠፋልኛለህ ስትለው አዎ አጠፋለሁ አላት። እኛ ቀረጽ ነው ሲያወራት ምንም አላልኩ፣ ምንም አላልኩኝም፣ በቃ ምንም አላልኩ። እሱ እንደሆነ ሙሉ በሙሉ ካረጋገጥኩ በኋላ ማለት ነው፣ ሙሉ ካረጋገጥኩ በኋላ ምን አደረግኩ መሰለ? ኢንስታግራም ላይ ማለት ነው ገባችና እሺ እሰጥሃለሁ ብሩን፣ ግን እንዴት ብዬ ነው እኔ ማወቅ የምችለው ከአንተ መጥፋቱ ስትለው በቃ ደውይልኝ ብሎ ሌላ ስልክ ሰጣት። ሌላ ስልክ ሲሰጣት በዛ ስልክ ስንደውል ጆከር ሌላ ሰው hold አድርጎ መሀል ላይ hold አድርጎ አገናኘ። ከዛ ሌላ ሰው ነው የሚያወራው። ምንድን ነው የሚል ታውቃለህ? በእናትሽ አቦ ተፋሽን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት አንተ ዴቭ አይደለህም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለህም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys፣ አንተ ሚላም አይደለህም ስትለው አዎ አይደለሁም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱ ነው የምንፈልገው ስል እባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም፣ እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናዚ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ ይሉኛል። እኔ ማንም ቦልክ ወሬውን ቆይ ላውራ guys።
እያደረኩ እኮ ነው።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑ። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም እየዬ ብር ስላጣው ነው፣ እየዬ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ብትበላኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን ና ቶሎ
እንዳለ ታውቃለህ ጆከር፣ ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር እኔ አልካድኩም፣ ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው።
ተቋርጠሻል።
ስልክ ገብቶባት ነው። ከዛ
ብሩን ከሰጠች በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ። እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች ግቡም፣ አዎ አትሰሚም እኮ መሰለኝ።
ኔትወርኬ ነው።
እዚህ ግቡ የማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው። ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላም 50,000 ብር ስትለው no way አለ። 50ውን እንቱን አምጪ voice አርግልህ ልንገርህ እንደው አልኩት አርገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት፣ ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ያለሽ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት ይችላታለሁ፣ ትሄዳለች።
አንዷ
ማኪ የእስጢፋኖስ በ1,000 ብር ዋስ ተፈታለች። በዚች ልጅ በጣም ብዙዎቻችሁን ታዝቢያችኋለሁ። ራሳችሁን እንደ ፈራጅ፣ ራሳችሁን እንደ ጻድቅ አርጋችሁ የምትቆጥሩ፣ ሃይማኖተኛ አላምንም፣ ነጠላ ለባሽ አላምንም። ቲክቶክ አገልግሎት ነው አባቴ። ማንም ነጠላ ስለለበሰ፣ ማንም ሃይማኖት ሃይማኖት ስለተጫወተ ጻድቅ አይደለም፣ perfect አይደለም። ሊሳሳት ይችላል፣ ሊበድል ይችላል፣ ኃጢአት ሊሰራ ይችላል። እና ከአንተ እውነተኛ ሃይማኖተኛ፣ እውነተኛ ትክክለኛ ሃይማኖተኛ ብትሆን ኖሮ፣ እውነት ስለ እምነት ብታስብ ኖሮ ማለት ነው፣ እግዚአብሔርን ብትወድ ኖሮ ለዚች ለወደቀችው፣ በፈተና ለወደቀችው እህት ጸሎት ታደርግ ነበረ፣ እግዚአብሔር ልቦና እንዲሰጣት ምናልባት ብታጠፋ። ሁለተኛ ወንጀለኛ ተብላ በፍርድ እስካልተፈረደባት ድረስ ፎቶ ዘቅዝቃችሁ እቺን የምታክል ልጅ አደባባይ ላይ ማስጣት፣ መሳደብ፣ ማሸማቀቅ ምን የሚሉት ነው? ከአንድ ኦርቶዶክስ አይጠበቃል? በጣም ነው የደበረኝ። እግዚአብሔር ምስክሬ ነው። ቢያንስ እንኳን ማስታረቅ፣ ቢያንስ እንኳን ጸሎት ማድረግ ሲገባችሁ ሰውን ለመጣል የምታደርጉት ጥረት እግዚአብሔር እናንተን አንድ ቀን ይጥላችኋል። ተመልከቱ፣ ይጥላችኋል። በጣም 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 የተበደለችው እግዚአብሔር ፍርዱን ይስጣት፣ የበደለችው እግዚአብሔር ልቦና ይስጣት ይባላል እንጂ ሰውን አውጥታችሁ ለማስጣችሁ ሰውን ለማሸማቀቅ የምታደርጉት እሺ ልጅ ነገ እኮ ህይወት አላት አባቴ። በስመ አብ ምን አይነት እዚህ
ሰላም የኔ ውድ ቤተሰቦች፣ ሁላችሁም የነበርኩበትን ታውቃላችሁ። ነገር ግን የያዝኩት እውነት ያመንኩት እግዚአብሔር ነፃ አውጥቶኛል። በዚህ ሁሉ ግርግር ውስጥ ከጎኔ ለነበራችሁ፣ ለጠየቃችሁኝ፣ አብራችሁኝ ለተጨነቃችሁ እግዚአብሔር ያክብርልኝ። ነገሩን ሳታጣሩ ለፈረዳችሁብኝ፣ የጓደኝነትን ዋጋ ላሳጣችሁኝ እግዚአብሔር ልቦናውን ይስጠን። እግዚአብሔር እድሜ ይስጠን እንጂ ከዚህ በላይ ብዙ እውነቶችን እንሰማለን። እግዚአብሔር ያክብርልኝ።
በእነሱም አይፈረድም። ያለው እውነታ ይሄ ነው። ድምፅ የሆናችኋት ልጅ እህት ወንድሞች ምንም አይነት እንትን እንዳትረበሹ ለማለት ያህል ነው። ጉዳዩ ያው ውሳኔ እስከሚሰጥ እኛም የምንከታተለው ይሆናል። ቅድምም እንግዲህ ሳሪና እኔ live ላይ ማለት በስልክ እስከ ላይ እስከ መጨረሻው ድረስ ካሉት ጋርም ስናወራ ነበር። ሰምተሻል አይደል?
አዎ።
ስለዚህ በዛ ሀሳብ ነው አንቺ በሚገባቸው ቋንቋ ከፈለግሽ በአረበኛ፣ ስትፈልጊ በእንግሊዝኛ፣ ካልሆነም በአማርኛ እየቀላቀልሽ ቢሆን አስረጃቸው ለማለት ያህል።
እሺ፣ እንግዲህ ስለ ዴቭ ጉዳይ ትናንትናም ስትጠይቁ ነበረ፣ ዛሬም ስትጠይቁ ነበረ። ስለዚህ የሆነ ልጅ ቪዲዮ ሰርቷል። ቪዲዮውን ማሳየት እችላለሁ። እዚህ ጋር ልጁ ይመስለኛል እናንተ ጋር ኢትዮጵያ የሚኖር ነው። ስለዚህ እናንተ ደግሞ ይህንን ነገር አይታችሁ እዚህ መጣችሁ አሁን ላይ ስትጠይቁ ስለነበረ copy link አድርጉልኝ። ዴቭ እና ልጅቷ ተፈተዋል በነፃ እያለ ነው። በነፃ የተፈታ ሰው የለም አይኖርምም። ህግ የያዘው ይህን ያህል ቀን እንትን ስላለባቸው ነው። ይሄ
ሰበር ዜና ላይ ቤተሰብ እንኳን ደስ ያላችሁ። ከላይ የምታዩት እህታችን ማኪና ወንድማችን ዴቭ በዛሬው ዕለት በዚች ሰዓት ከፍርድ ቤት ነፃ ናችሁ ተብለው በሰላም ተለቀዋል፣ ተፈተዋል።
እንደዚህ እሱም የሚኖረው ኢትዮጵያ ነው። ይሄ ህግ ነው። የህግ የበላይነት የሚከበርበት ሀገር ያለን ሰዎች ነን።
ህግ እስካለ ድረስ፣ በህግ እስከተያዘ ድረስ ነፃ መሆናቸውን ማረጋገጫ እሱን ማምጣት አለበት። በቀደምም ተው ብለናል፣ አይተሃል። እናንተም ጋር ብዙ የተላከላችሁ ቪዲዮዎች አሉ። የሰው ስም ማጥፋት ወንጀል ነው። ሲቀጥል ደግሞ በነፃ ተለቀቅን የሚል ሰው ካለ ወጥቶ በነፃ መለቀቁን ይናገሩ ልጆቹ ማለት ነው። ግን በነፃ ሳይሆን የዋስ መብታቸው ነው የተጠበቀው። ነገር ግን ክሱ ይቀጥላል ማለት ነው። ይኸው ተስፍሽ እንዳላችሁ። ስለዚህ የምትጠይቁ ሰዎች ካላችሁ ለዚህ ነው። አመሰግናለሁ ተስፍሽ። ያው እንግዲህ እኛም ልጅቱን እንትን ብለናታል፣ ሂዳለች። ስራዋን ጨርሳ ስትመጣ ከእናንተ
ቢያንስ ይኸውልሽ ሳሪ፣ ቢያንስ ነፃ ለመባል ተመስክሮ ፍርድ ቤት case ኡ ቀርቦ ክርክር ተደርጎ አይ በዚህ ጉዳይ ላይ እኮ እንደዚህ እንደዚህ አይነት ነገሮች ተብሎ የፍርድ ቤት ነፃ መባል ያው የዋስትና መብት የትኛውም እንግዲህ ምናልባት በሞት በተለያዩ ይሄ ከባድ ወንጀል የሚባሉ በእርግጥ ሰምተሻል።
ወይ
ይህም ከባድ ከሚባሉ አንዱ ነው።
ትክክል።
ላይ ያሉ ቅድም እኔና አንቺ ግን ያ ሁሉም የሚያይበት angle አለው። የዋስትና መብት ሊያስጠብቅለት ይችላል። ይሄ አድራሻም ስላለው በዛ ተይዞ ሊመጣ ስለሚችል የዋስትና መብት ይከበርለትና ውጭ ሆኖ ይከራከር የሚል ውሳኔ የተሰጠው። ያየሁት ቪዲዮ ግን አላቅም እንዴት እንደዛ ሊል እንደቻለ። ይሄን ደግሞ ለማረጋገጫ እንግዲህ እዚህ ያላችሁም የምታውቋቸው እነዛን ሁለቱን ተጠርጥረው የተያዙ እህትና ወንድምን መጠየቅና እነሱ ከነሱ አንደበት ወጥተዋል። እንግዲህ ነፃ ማን ነው ተለቀዋል አይደል? ወጥተው ነፃ ተብለናል ብለው እስቲ ወጥተው ይናገሩ። እኔ እንስማ። ማንም TikToker የተለያየ ርዕስ እየሰጠው እኛ አሁን እዚህ የምናወራውን ለራሱ የራሱን ትርጓሜ እየሰጠው ዜናና የሆነ ቪዲዮ ሊሰራ ይችላል እና ያንን እያያችሁ እንትን እንዳትሉ የሚለውን ያህል ነው። እናመሰግናለን። መልካም ግብይት ይሁን። ወደ
3 ዓመት ያሳስራል። የእርቃን ፎቶ ለቃለሁ በሚል በዛቻና ማስፈራሪያ አንድን ሰው ገንዘብ እንዲሰጥ ማስገደድ ወንጀል መሆኑንና እንዲሁም ደግሞ ከ3 ዓመት በላይ እንደሚያሳስር ጠበቃ ሰፍለ አሰፋ ገልጻለች። ማንኛውም ሰው አላግባብ ብር እንዲከፍል ብሎ በማሰብ ፎቶውን አሊያም ደግሞ ፎቶሽን ለሕዝብ እለቃለሁ በሚል በማስፈራራትና በሌሎችም መንገዶች ማስገደድ ወንጀልና ከ3 ዓመት በላይ ለእስር እንደሚዳርግ ተገልጿል። ይህም ግለሰብ እንግዲህ ይህን ድርጊት መፈጸሙ በፍርድ ቤት ከተረጋገጠ እንዲህ አይነት ቅጣት ሊጠብቀው እንደሚችል ጠበቃዋ ገልጻለች። እናንተስ በዚህ ሕግ ጉዳይ ምን ትላላችሁ?
እንግዲህ እንደተከታተላችሁት ነው። ያው ሙሉን ነገር ነው ያስቃኟችሁ፣ ምናልባት ግር እንዳይለን በሚል ማለት ነው። እንግዲህ ልጆቹ ያው ተለቀዋል። ተለቀዋል ማለት በዋስ ነው የወጡት። ነገ ከነገ ወዲያ ካለ እውነታው ካለ እንግዲህ ይታያል። በምን አይነት መንገድ እንደተለቀቁ መቼም በባዶ ነገር ይሄ ሁሉ ነገር አይባልም። የሆነ ነገር ሊኖር ይችላል። ያ ነገር ግን ምንድን ነው የሚለውን ማጣራት ያስፈልጋል። ብዙ ሰዎች ሰዎች ላይ አትፍረዱ የሚለው ነገር ያነሳሉ። ማንም ፈርዶ ሳይሆን ንጹህ ከሆኑ እስከ መጨረሻው ንጹህ ይሆናሉ። ችግር ካለ ደግሞ እኛ በእንደዚህ አይነት ሁኔታ ውስጥ የለንበትም፣ ይህን ይህን አላደረግንም ብለው ወጥተዋል። እንግዲህ መናገር አለባቸው። ያው እሷንም ሰምታችኋታል። ተለቀናል የሚል ነገር ነው እኔ ላይ ክፉ ስታሴሩ የነበረው ነገር ከማለት የተጠራጠር ነው የተባለው ይሄ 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 ነው። እነዚህ እኛ ግን ከዚህ ነገር ውጭ ነፃ ነን የሚሉ ነገሮችን ማሰብ ያስፈልጋል። ለምን ልጅቷ ከውጭ ስትመጣ የተቀበሏት እንደምትመለከቱት እነሱ ናቸው፣ እሷ ናት የተቀበለቻት እና ለመጠርጠር ይህን ለማድረግ ብዙ መንገድ ሊያስኬድ ስለሚችል እነዚህ ነገር አላደረግንም ብሎ ወጥቶ መናገር ይቻላል ብዬ አስባለሁ። እንግዲህ የልጅቷም ሀቅ by the way መንፈሳዊ ስለሆን ብቻ ሳይሆን ማንም ሰው እንደው የሰውን እንደዚህ አይነት ስጋዊ ነገር አውቆ አድርጎ ሆነ ብሎ ቀርጾ ገንዘብ ለመቀበል ያ ገንዘብስ እውነት ይጠቅመናል? ለጊዜያዊ ሊመስለን ይችላል፣ ግን ያንን ዕዳ ፍዳ ነው፣ በደል ነው ይዘን የምንመጣበት። ይህንን በደንብ ማስተዋል ይገባናል ማለት ነው። የሰው ሀዘን ሰው ለፍቶ ያውን በሰው ሀገር መከራ አይታ ለረፍት ብላ ወደ ሀገሯ ስትመጣ አምና የተለያየ ነገር ሊደረግ ይችላል፣ ግንኙነትም ሊደረግ ይችላል። እነዚህን ግንኙነቶች እኮ በጋራ ነው የተደረገው አይደል? ቢሆንም ቀርጾ ማስፈራራት ማለት ምን አይነት ስብዕና ነው ያለን? ምን አይነት ጭካኔ ዓለም ውስጥ ደርሰናል? እና እንዲህ አይነት ነገሮችን የሚያደርጉ አካላቶች በእውነት እግዚአብሔር ልቦና ይስጣቸው ብዬ አስባለሁ። እነሱን እያልኩ ሳይሆን ማንም በርካቶች አሉ። ፎቶ ያነሳሉ፣ የሴቶችን ራቁት ፎቶ ያነሱና እለቅብሻለሁ፣ ለእናትሽ እልካለሁ፣ ለአባትሽ እንደዚህ ያደርጋሉ፣ ሚዲያ ላይ እለቃለሁ እያሉ እያስፈራሩ የሌሏቸውን ገንዘቦች እየተቀበሉ እንደሆነ በዚህ በሚዲያው እየተመለከትን ነው። ስለዚህ እንዲህ አይነት ነገሮችን ማድረግ በእውነት ነገ ከነገ ወዲያ እኛስ ልጆች አንወልድም? ይሄን ስታደርግ የነበርክ ወንድ ነገ ሴት ልጅ ትወልዳለህ። እዚህ ሴት ልጅ ላይ ያ ያንተ በደል ያ ያንተ ግፍ ይደርሳል እና ከዚህ ነገር መቆጠብ ያስፈልጋል። ለልጅቷም እንግዲህ ፍትህ መጠየቅ ያስፈልጋል፣ ይጠየቃል። እናንተም ደግሞ ንጹህ ከሆናችሁ ወጥታችሁ በዚህ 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 ተብለን ነበር፣ ስህተት ነው፣ ዞሮ በነፃ ናችሁ ተብላችሁ ስላልተለቀቃችሁ ማለት ነው። 1,000 ብር ነው። 1,000 ብሩን አቃለውት ይሁን እንግዲህ የመንግስት የራሱ የሆነ ያስቀመጠው ስላለ በዛ ዋስ ተለቋል። ነገ ከነገ ወዲያ ለጥያቄ በሚፈለጉበት ሰዓት እንደሚሄዱ ነው እና ይህንን ነገር ነፃ ብታደርጉ፣ ጥፋትም ካለ ደግሞ ጠፍቶም እዚህ ደረጃም ደርሶ ከሆነ ደግሞ ቤተክርስቲያን ልጆች ናችሁ፣ መንፈሳዊ ነገር ነው የምትሰሩት። ሰዎች ከእናንተ አርአያ መውሰድ አለባችሁ። ወጥታችሁ በሚዲያ ልጅቷንም ይቅርታ ማለት ያ የተደረገው በስህተት ነው፣ እንዲህ ነገር አታለውን ነው ብሎ ይቅርታ ብሎ ነገሮችን ንስሐ መግባት ይቻላል ብዬ አስባለሁ። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። በሌላ ጊዜ እስክንገናኝ እጅግ አከብራችኋለሁ። ቸር ቆዩልኝ።